ራቁቱ ሊደፍረው ነው፣ ልብሱን አውላልቆ already ሊደፍረው ነበር። ሰውየው ቆርጦ ራቁቱ ነው ሰውየው የተገኘው። እና እኔ በቃ ጮኩ ማለት ነው። ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት አልኩኝ። በቃ
የለኝም። እንደ ዛሬ እንደዚህ ጊዜ አልሰለጠንም። በቃ እየተማከሩ ነው አልኩ፣ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ።
በተረገመ ቀን ነው ይህ ነገር የሆነብኝ። ሊዝናኑ ወደ አውሮፓ ምናምን ሊሄዱ ሴቶቹን የሚሰራ ወንዱንም የሚሰራ፣ ያው ወንድ ይሄ ሟቹ ሰውዬ ግብፃዊ ፀጉሩ እንዲያስተካክለው እሱን ቀጥሯል፣ ቤት ውስጥ ማለት ነው አስመጥቷል። እኛም ደግሞ ያው ሄደናል ማለት ነው። እና ሟቹ ሰውዬ ያው ግብረ ሰዶም ነበር። ጥያቄ ካለሽ በመሀል በመሀል እየጠየቅሽኝ እየመለስኩልሽ እሄዳለሁ። አቡዬ፣ ሟቹ ሰውዬ
አው ልክ እንደ ቅድሙ ጥያቄ ሲኖረኝ mute ኤን እያበራው እጠይቃለሁ። በተረፈ ግን ስትናገሪ ጎበዝ ነሽ፣ አሪፍ ነሽ።
እሺ፣ አመሰግናለሁ። እና ሰውየውም ያው ግብፃዊ ፀጉር አስተካካይ ቀጥሯል ለራሱ ማለት ነው። ሟቹ የ67 ዓመት ሰው ነው። ስሙን መጥቀስ ካለብኝ ያጠቅሳለሁ። እና እሱም የራሱ ፀጉር አስተካካይ ቀጥሯል። እኛም እንግዲህ እኔ ያን ያው አብሬ ነው የሚሄደው ከሰሪዎቹ ጋር፣ ከ professional ኦቹ ጋር ምናምን። እና እነሱ ሰርተው ሲሄዱ ያው እቃ ምናምን ይዤ በባስ እኔ ነኝ የምሄደው መጨረሻ ላይ ማለት ነው። ያው ምንም ቋንቋ አላውቅም፣ ገና አዲስ ነኝ ለሀገሩ፣ 6 ወር አካባቢ ነው። ቋንቋ ብዙ አላውቅም። ይሄ ቀላል አረበኛ አውቃለሁ፣ تعالي ምናምን ምናምን። እና እንግዲህ ሰውየው ግብረ ሰዶም ነው እንዳልኳችሁ፣ ወርቅ ምናምን ያደርጋል ሀቡዬ፣ ቤት ውስጥ የእጅ ወርቅ ቶፕ ምናምን ይለብሳል ምናምን እና ለሰሪዎች gift ይሰጣል። አሁን ባለፈው ስናገር ስትሞላፈጪ ምናምን ስላሉኝ ይሄን clear ለማድረግ ነው። Gift ይሰጣሉ አረቦች፣ ማንም አረብ gift ይሰጣል ለሰራተኛው፣ gift ምናምን ይሰጣል ሰውየው። እና አንዳንዴ እንደውም የተጠበሰ ይሄ KFC ዶሮ ምናምን ይሰጠኛል፣ እንደዚህ አንስቶ ይሰጠኛል ምናምን። እና ከሴት ጋር ምንም አይነት ነገር የለውም፣ ግብረ ሰዶም ስለሆነ ሰውየው። እና ይሄ አስተካካዩ ያው ክፍል ውስጥ መጠጥ ምናምን ነበር እየጠጡ፣ እሱን እኔ አላውቅም፣ እየጠጡ ነው። ያው ይሄን ሁሉ እንግዲህ የሰማሁት መጠጥ መኖሯን ያው ከእስር ቤት ከወጣው በኋላ ነው። እና ወሊድ የሚባል ሹፌር ነበራቸው። እሱ አሽሽቶ ሌላ ቦታ garbage ውስጥ ጥሎ ነው፣ እሱም ያው ታስሮ ነበር ከኔ ጋር ሹፌራቸው ማለት ነው። እና ሰውየው ሊደፍረው ይላል ሀቡዬ፣ ፀጉር አስተካካዩ ይሄ ሽማግሌው ሰውዬ ሊደፍረው ሲል
የ66 ዓመቱ ሽማግሌ ግብረ ሰዶሙ አረብ ሳውዲያዊ ፀጉር እንዲስተካከል ያመጣውን መስሪ ግብፃዊ ማለት ነው ሊደፍረው ይሞክራል።
ሊደፍረው ሲሞክር ፂሙን በሚያስተካክልበት እንትን አርዶት ወቅቶት እዚህ ጋርና እዚህ ጋር ነው የታረደው። ሰውየው በጣም ትልቅ ግዙፍ ሰው ነው። 67 ዓመት በጣም ትልቅ ሰው ነው። ሄደ ማለት ነው። ካሜራ የለም ለምትሉ ሰዎች በእውነት ነው የምለው፣ ካሜራ የለም። Kitchen ኣቸው ውስጥ ካሜራ አይቻሉ፣ kitchen ኣቸው ውስጥ። በተረፈ ሰውየው በጣም ብዙ ወንዶች ስለሚያመላልስ አብይ 32 ወንዶች ናቸው የተያዙ ከእሱ ጋር ንክኪ ያላቸው። ካሜራ የለም እና የሚኖረው እሱ ከእናቱ ጋር እና የሚኖረው እሱ ከእናቱ ጋር እላይ እህቱና የእህቱ ልጅ ይኖራል። የእህቱም ልጅ ግብረ ሰዶም፣ የእህቱም ልጅ የ27 ዓመት፣ ስሙን መጥቀስ ካለብኝ
አይ no, አያስፈልግም።
የእህቱ ልጅ ከላይ ነው የሚኖረው። እሱም ግብረ ሰዶም ነው። ይሄኛው የ67 ዓመቱ ሰውዬ ከእናቱ ጋር ነው የሚኖረው። ትልቅ ሴት ናት እናቱ። የራሱ ሰራተኛ አለችው ፊሊፒኒ፣ አስራ ምናምን ሰራተኛ ነው ያላቸው። ሀብታሞች ናቸው ሰዎቹ። እና አርዶት በዛ ነው ወጥቶ ይሄዳል።
ማለት የኋላ በር ምናምን አለ። እናንተ አንቺ በሰዓቱ የት ነበርሽ?
ሰውየው የራሱ መግቢያ አለው። አብዬ፣ ወንዶቹ የሚያስገባበት ለራሱ ጉዳይ መጠጥ ምናምን የሚያስገባበት የራሱ በር አለው። ሰውየው ግብረ ሰዶም ነው። በቃ ሰውየው ግብረ ሰዶም ነው አቡዬ። እና ነገሮችን ሳውዲ በጥንቃቄ ነው የሚያደርገው። ያው ሳውዲ ነው። ቀን ቀን ሲታይ ያው አለባበሱ ምናምን wow ነው። እና ቤት ውስጥ ነው ብዙ ተአምር የሚያደርገው እና አርዶት ሄዷል ማለት ነው። እኔ አውቀዋለሁ፣ ሰውየውን አውቀዋለሁ ስልሽ ሰላም አለይኩም ምናምን እለዋለሁ። አረበኛ ብዙ አልችልም፣ ግን እናወራዋለን። እሱም ደግሞ ይመጣል፣ ወርቅ ምናምን ያደርጋል። የእውነት አቡዬ ሙስሊም ነው፣ ትልቅ ሰው ነው። ግን የውጭ ሸዋሊያ ወርቅ ቶፕ ምናምን ለብሶ ነው አይቼዋለሁ።
ኧረ የሚገርም story እያመለጠኝ ነው።
እኔ ሳልፍ ወደ ክፍሉ፣ ምክንያቱም ከታች ነው የሚኖሩት ከእናቱ ጋር፣ አንድ ፊሊፒኒ ሰራተኛ አለችው፣ የግል ሰራተኛ። ሳልፍ በሩ ገርበብ ብሏል። ደም ተረጫጭቷል። ደም ካረደው በኋላ የመውጣት ይሁን ምናምን ብቻ ተፈረጋግጦ ይሁን መጥቶ ወድቋል ሜዳ ላይ ተንጋሎ ማለት ነው።
ይሄኛው ታሪክ ብለህ ነበረ። ነገ አሪፍ 9 ሰዓት ብላ
እና እንግዲህ ይሄ በዚህ መንገድ እንዳልፍ እግዚአብሔር ፈቅዶ ነው እንጂ ያው እና ደግሞ ልጅም ስለነበርኩ ስለደነገጥኩ ምናምን ነው እና ገባሁ ማለት ነው።
ክፍሉ ገባሽ?
እና ቀጥታ ውሃ ነው ላመጣ የሄድኩት። ከዛ ደም ነው። እኔ በምን ምክንያት ታረደ ብለሽ ልታስቢ ትችያለሽ? እንደዚህ አይነት ትልቅ ቤት ውስጥ እንዴት ሰው ታረደ ትያለሽ?
አስቀምጬው በመጣው
አሁን አሰሪሽ ደም ተረጫጭቶ ወድቆ ብታይ ታርዶ ነው እንዴት ልትይ ትችያለሽ?
ካልገባሽ ልስጣት ለእንትና።
እውነት ያኔ ፌስቡክ፣ ስካይፕ፣ ታንጎ ምናምን የሚባል application ነበር። Social media ብዙ የለም እንደዚህ የምንማማርበት እና ታርዶ ነው ብለሽ በፍጹም እንትን አትይም። ቪላ ነው ቤቱ።
በጀርባውን የወደቀው ሰውየው ከሆነ አይታይሽም።
እንደዚህ ነው ተንጋሎ የወደቀው። ግን
እንደዚህ ከሆነ ታዲያ አንገቱ አይታይም።
በጎን ነው እንደዚህ እንደዚህ ሳይሆን የችኮላው ሰውየው እንዲህ ነው አርዶት የሄደው እና እዚህ ጋር ወቅቶታል። በቃ እንደዚህ ነው የወደቀው ሰው ደም ተረጫጭቷል ብቻ እና ራቁቱን ነው፣ ራቁቱ ሊደፍረው ነው። ልብሱን አውላልቆ already ሊደፍረው ነበር ሰውየው ቆርጦት ራቁቱ ነው ሰውየው የተገኘው። እና እኔ በቃ ጮኩ ማለት ነው። ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት አልኩኝ። በቃ ሞቷል ሰው፣ በጣም ነው ደም የፈሰሰው እና ጮኬ ሳልጨርስ ፖሊስ መጣ። ፖሊስ መጣ። ወዲያው ነው በቃ እጄን አሰሩኝ። እንደዛ ከመታሰሪ በፊት እሌኒ የምትባል ቤሩት የምትኖር አክስቴ ነበረች እና አሁንም እዚህ ዱባይ ነው ያለችው። ለእሷ ደወልኩላት። ስልኬ እጅ ላይ ነበር፣ C3 ስልክ ነበረችኝ እና እሙዬ እሙዬ በቃ ይኸው ሰው ሞቶ ፖሊስ መጥቷል። ሴት ፖሊስ ቆማለች አጠገቤ፣ እየወሰዱኝ ነው፣ አላውቅም ምን እንደሚሆን እያልኳት ነጠቀችኝ። ፖሊሷ ስልክ ከእጄ ላይ፣ ሴት ፖሊስ ናት፣ ነጠቀችኝ እና ወዲያው እየገፈታተሩ፣ ዩኒፎርም ነው የለበስኩት፣ እየገፈታተሩ መኪና ውስጥ ነው የወሰዱኝ። እኔ ብቻ ሳልሆን በጣም ብዙ ሰው ተይዟል። ወደ 32 ሰው ተይዟል። ብሬማን ስጅን ሳውዲ ውስጥ።
አንዴ አንዴ በር ልክፈት፣ አንድ ሰከንድ ጠብቂኝ፣ እንዳትቀጥይ።
ማለት ታበዣለሽ። እሺ አልልም። 2004 በኢትዮጵያ፣ በፈረንጆች 2012፣ የዛሬ 13 ዓመት ማለት ነው። አብዬ እየሮጠች ነው። እሺ comment አላነብም።
እንጀራ order አድርጌ ነበር። ጠለባት መጡኑና እንዴት ተቀብዬው kitchen ቁጭ አድርጌው እየሮጥኩ እንደመጣ፣ oh my God, like የሆነ ፊልም የምትነግሪን ነው የሚመስለው እና የሚያውቁ ሰዎች ባይኖሩ comment ላይ ማመን ይከብዳል በጣም።
ለማመን የሚከብድ ነው። ብዙ ሰዎች ያው ደስ የማይል comment ይጽፋሉ እና የማይታመን ነገር ስለ
እንዳታይ፣ comment እንዳታይ፣ አንቺ focus አድርገሽ story ው ላይ ንገሪ። ብዙ ሰው የሚማርበት ነው።
አዎ፣ ብዙ ሰው እንዲማርበት፣ እንዲጽናናበት፣ እንዲህም አለ እንዲህ እንዲል ነው እና ቀጥታ መኪና ውስጥ አስገቡኝ። ወዴት እንደምወሰድ
ስልኩን ቀማሽ ጀምሪ። አክስትሽ ጋር ደውለሽ ሴቷ ፖሊስ ስልኩን ቀማች።
እሙዬ እንደዚህ ምናምን እያልኳት ወይኔ ምናምን ስልኩን ነጠቀችኝ ሴቷ ፖሊስ። ቀጥታ ትንሽዬ መኪና ነው፣ እዛ ውስጥ አስገቡኝ ማለት ነው። እና ብዙ ሰው ነው የተያዘው በሰዓቱ፣ እኔ ብቻ ሳይሆን በጣም ብዙ ሰው ነው የተያዘው። እዛ አካባቢው ላይ የነበረ ሰው ተጠራርጎ ከ family ዎቹ ውጭ ተይዟል። እኔ በትንሽ የመኪና ወስደውኝ ሳውዲ አረቢያ ጅዳ ውስጥ፣ ስሙ መጥራት ካለብኝ የፖሊስ ጣቢያውን ችግር የለውም አይደል? ለማስረጃ እንዲሆን።
ችግር የለውም። የግለሰብ ስም አትጥሪ እንጂ የተቋም ስም መብትሽ ነው።
ሀየ ሰላማ የሚባል ሰፈር ፖሊስ ጣቢያ ማቆያ አለ። ማቆያ ቀጥታ አንድ ወንጀለኛ እንደተያዘ ወደ ዋናው ብሬማን ስጅን ከመሄዱ በፊት ማቆያ እስር ቤት ናት። ሀየ ፖሊስ ጣቢያ እና እዛ ፖሊስ ጣቢያ ወሰዱኝ።
ጣቢያ ማለት ነው።
ሀየ ሰላማ ማለት ነው። እና በቃ ይገፈታትሩኝ ነበረ።
ወደዚህ ወደዚህ ያዋክቡኝ ነበር እና
አንቺ እኔ አይደለሁም እኔ አይደለሁም ለማለት አልሞከርሽም? ቋንቋ እንኳን ባትቺ እኔ አይደለሁም እኔ አይደለሁም
ነበር እኮ አቡዬ። ግን ድንጋይ ታውቂያለሽ፣ አንዴ ጮኻለሁ፣ አንዴ ደግሞ በቃ ይሄ አላውቅም፣ እንዴት እንደማስረዳ አላውቅም። ይሄ የለሁም በቃ እኔ በእውነት በጣም ከባድ
ድንጋጤው አደንዝዞሻል ማለት maybe ለመጀመሪያሽ ጊዜ ነው ሬሳ ስታይ።
Yeah፣ በምን ምክንያት ላይ ይችላሉ አይቻል አቅም እና ሀገሩ አስቢው ሳውዲ ነው። ከሄድኩ ገና system ውስጥ አልገባሁም። ገና 6 ወሬ ነው። ቋንቋ አለመቻል እና በጣም ብዙ ናቸው ብታይ፣ እኚህን ቁድራ ምናምን የለበሱ ፖሊሱ ግርግር፣ ትልቅ ሰው ነው የሞተው። ቀልድ አይደለም ይሄ ሰው ቤት ውስጥ ሞቶ መገኘት ማለት። እና ይገፈታትረኝ ምናምን ነበር እና የሆነ እንዲህ ሰረገላ እንዲህ ያለው እንትን ውስጥ አስገቡኝ። ትንሽ የጠባብ ቤት ናት። እዛ ውስጥ አስገቡኝና ውስጥ እግሬን ሁሉ ያልበኝ ነበር፣ የእውነት ያልበኝ ነበር። እና ይሄ ተዘጋው በቃ ምንም ለማን ነው የምታብራሪውስ? ለማን ነው የምትናገሪውስ? እና አስወጡኝና እንደዚህ አድርገው ፎቶ አነሱኝ። እንዲህ ይዘውኝ በቃ እኔ አንገቴን እንዲደፋለሁ እንደዚህ ይዘው፣ ያው ሳውዲ አባያ ትለብሻለሽ፣ ክርስቲያን ሆንሽ አሜሪካዊ ሆንሽ ምንም ሆንሽ አባያ ትለብሻለሽ። እና ፎቶ አነሱኝ። ወደ ማታ ላይ በሰንሰለት አሰሩኝና ስገባ እዛ ውስጥ ፈተውኝ ነበር። ድጋሚ አሰሩኝና የሆነ በርሜል የሚመስል ድቡልቡል መኪና፣ ምንም የማይታይ መስኮትም ምንም የሌለው መኪና፣ driver ኡን ራሱ አላየውም፣ የተሸፈነ ነው። እዛ ውስጥ አስገብተውኝ ይወስዱኛል ማለት እንደሚሄድ ነው የማውቀው እንጂ ወዴት እንደሚሄድ አላውቅም። እና ለካ ወደ ታላቁ እስር ቤት ብሬማን ስጅን ነው የሚወስዱኝ እና ተወሰድኩ ብሬማን ስጅን። እና በሰንሰለት ታስሬ ሀውዬ እንዲህ መራመድ እንዲህ ሰንሰለት እንደምታስቡት ቀልል ያለ አይደለም። በጣም ነው የሚከብደው፣ ይከብዳል፣ ይከብዳል። እና እዛ ብሬማን ስጅን ወስደውኝ በር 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 አለ። ዋናው እስር ቤት ውስጥ ለመድረስ በሮች አሉ የምታልፊያቸው። እግሬን እንዲህ ያረኩ ማለፍ እንትን ስላልቻል በዳዴ ነበረ የምገባው በሮቹን ማለት ነው። ጫማዬን ጥዬ በዳዴ ነበረ የማልፋቸው በሮቹ እና ተደረግኩ ማለት ነው። ነፍሰ ገዳይ ተደረግኩ እና የት እንደምቀመጥም የት እንደምሆንም የት እንደምተኝ ማንም አይነግርሽም። ትለቀቂያለሽ። ያዘነልሽ ሰው መኝታ ምናምን ይሰጥሻል ምናምን። በጣም ከባድ እስር ቤት ነው ብሬማን ስጅን እና corner ላይ ተቀመጥኩ ሄጄ በቃ ጥግ ላይ ሄጄ ቁጭ አልኩ እና በቃ ያወራሉ አበሾቹ ምናምን፣ ማንም ሊቀርበኝ ፈራኝ እና በቃ በቃ አልኩ። በቃ ተዘጋ። እዛ እስር ቤት ገባ። ማን ነው ለእኔ ተከራክሮ ከዛ የሚያወጣ? እና አለቀሱ። ትለምጂዋለሽ ምናምን አሉኝ። እዛ የታሰሩ ትለምጂዋለሽ አይዞሽ ምናምን እና እውነትም የሚሰጠው ይሄ apple ኡ ምግቡ ምናምን መድኃኒት ይደረግበታል እና ተኛለሁ ማለት ነው። ልክ ራሴን ሳግብ ጮህ ነበረ፣ በጣም አለቅስ ነበር ምናምን። ከዛ የሆነ ቀን ስሜ ተጠራ ማለት ነው። የተያዙት ሰዎች አንዳንድ እየተባሉ የሉም ማለት የሉም፣ ከኔ ጋር ማንም የለም። እኔ ብቻዬን እኔ በቃ ብቻዬን ነኝ እዛ ውስጥ እና ስሜ ተጠራና ሄድኩ ማለት ነው። ቀጥታ እየነዱኝ የት ነው የወሰዱኝ? ዝንዛና የሚባል አለ ማሰቃያ ቦታ፣ የተለየ እስር ቤት ነው አቡዬ። አንድ ወር ከ8 ቀን ነው እዛ ውስጥ የቆየሁት። የተለየ ጉድጓድ ነው፣ የተለየ ጨለማ ነው እና ከስቃዩ ከዱላው ከአሳለፍኩት ነገር ከምናምን እዛ ጉድጓድ ውስጥ ያሳለፍኩት ስቃይ በጣም ከባድ ነው።
ጉድጓድ ውስጥ ማለት እንዴት ነው? Imagine እንድናደርገው ሳይለን እስኪ።
አሁን የኔ ክፍል ነው አይደል? እዚህ ክፍል ውስጥ ሌላ አለ የምትገቢበት፣ shutter ነው ብረት፣ ምግብ እንዲህ ነው የሚወረውሩልሽ። እዛ ውስጥ አስገቡኝ እና ማሰቃያ።
ሙንፈሪዳ ማለት ነው። ሙንፈሪዳ ለብቻሽ አንቺ ብቻሽ ዝንዛና። Okay።
እና ብሬማን ስጅን ውስጥ ዝንዛና።
ብቻሽን ነው ግን የሚያወራሽ የለም። በቃ ብቻሽን።
ቀዳዳም የለም ሀቡዬ። እና ክፍሏ በጣም ትንጥዬ ናት። ሬሳ መቃብር አይተሻል? ሊሾ እንደዛ ሊሾ አለ። ለምናቸው እንደሆነ ግን አላውቅም። ሊሾ አለ እንደዚህ እና መቆም ነው በቃ፣ መተኛትም የለም። ደግሞ ራስሽ እንዳታጠፊ ትርፍ ልብስ ይወሰዳል። ይቺ ቶብ አለች እስር ቤት ውስጥ ገቢ የሚሰጥ፣ እሱን ነው። ሻርቤ እንኳን የለኝም። እሱን ነው።
ራስሽ እንዳትታነቂበት ነው።
እና ስትገባ ክፍሉ እንትን ይሄ በድንጋይ ጽሁፍ ተጽፏል። የስቃይ ቦታ ነው ታውቂያለሽ። ጽሁፍ በጣም የተጫጫረ ጽሁፍ፣ ይሄ አስፈሪ ነው እውነት፣ በጣም አስፈሪ ቦታ ነው።
ማለት አመት ከ8 ቀን፣ ወር ከ8 ቀን እዛ ቦታ ላይ ሳልተኛ ነው ቆሜ ወር ከ8 ቀን እያልሽኝ ነው? አልገባኝም።
ለመተኛት ሳይ በቃ እንትን ነው፣ እንዲህ ብለሽ የምተኝ ሳይሆን ቆም ነበረ። ሲጀምር መች እንደሚነጋ መች እንደሚጨልም አላውቅም።
አታውቂማ። ጨለማ ነው እዛ ራሱ።
እና አይጥ ምናምን ራሱ እንትን ይላል ይመጣል። እዛ ውስጥ ራሴን ለማጥፋት እጋጭ ነበር ከግድግዳ ጋር፣ ደም ፈሶኝ እንድሞት ማለት ነው። በጣም ነው የሚጨንቀው። ትጮያለሽ፣ ማንም አይሰማሽ። ብታለቅሽ ማንም አይሰማሽም። እና ምግብ ሰዓት ምግብ የምትወረውርልኝ እንትን አለች፣ ፖሊስ አለች። በቃ ከእሷ ውጭ እጇን ነው የማየው እሷን። እና ውሃ የምጠጣበት የ2 ሊትር ሃይላንድ አለ። እሱን ሁሉ በጥርሴ እንትን ብዬ ራሴን ለመቁረጥ ሞክሬ ነበር። ግን ይሄ እጄ አልታዘዛለኝ። ይሄ እጄ ራሴን ለማድረግ በጣም ከባድ ነው እና በቃ ደምቼ መሞት ነው የምፈልገው። ምክንያቱም በጣም አስቀያሚውን ጊዜ ያሳለፍኩት እዛ ጉድጓድ ውስጥ ነው እና የወር አበባ የመጣ እዛ ውስጥ በጣም አስቀያሚ አስቀያሚ ሽታ መጣ። በቃ ሰውነቴ እየተቀየረ መጣ እና መታጠብ የለም አስቢው። በቃ መጮህ ነው ያለ ሌላ ይህን እየወጣው መጮህ ነው እና እየሸተትኩ መጣ የእውነት።
ውሃ አለ፣ ውሃ ጠጪ፣ አይዞሽ።
እሱኛው ስቃይ በቃ አረሳውም። እሱ ነው የሚያመኝ እስካሁንና ለራሴ ሸቴ ነበር ጠረን። የእውነት እየቆሸሽኩ መጣው፣ እየቆሸሽኩ በቃ እኔ ሞቴን ነው የተመኘሁት። ይሄ ለመጋጨትም አቅም አጣው። በቃ ዛልኩ። ሰውነቴ እየገረሳው እየከሳው እየገረጣው መጣሁና በሬ ላይ፣ የክፍሉ በር ላይ በፓርከር ስወጣ አይቼዋለሁ። ምን እንደሚል አላውቅም፣ በአረብኛ ነው ግን ነፍሰ ገዳይ የገባሁበት ቀን የምወጣበት ቀን ዜግነቴ ስሜ ተጽፏል በፓርከር በሩ ላይ እና ዋናው እስር ቤቱ ሲተላለፉ ያዩታል። አረበኛ የሚያነቡ አረቦች ምናምን አበሾች አሉና ድምፃቸው ይሰማኛል ሲወጡ ወይ ምናምን። ይሄ ውካታ አለ አቡዬ፣ ዱላ አለ፣ መገረፍ 50 50 ዱላ አለ። የሳውዲ እስር ቤት የምታውቁ ጠዋት ጠዋት እልቅሻ ያለበት ቦታ ነው። የእውነት እኔ እንደዚህ አይነት እስር ቤት በፊልም አይቻልም።
Maybe ግርፊያ ያለው ነፍሰ ገዳዮች፣ ይቅርታ ይህንን ቃል፣ ነፍሰ ገዳዮች የሚታሰሩበት ቦታ ብቻ ይሆናል ግርፊያ ያለው። አንቺ ደግሞ የታሰርሽው ነፍሰ ገዳዮች የሚታሰሩበት ቦታ ነው እንጂ ሌላ እንደዚህ የጠፉ የተያዙ ወደ ሀገር የሚላኩ አይገረፉም ማለት በወንጀል የገቡ ብቻ ነው።
በመጠጥ ምናምን የተያዙት ይገረፋሉ።
ጀሪማ ይባላል እኮ፣ በጀሪማ በወንጀል የተያዙ እንጂ ጠፍተው ወደ ሀገራቸው ለመሄድ እጅ የሰጡ ምናምን አይገረፉም ማለት።
እኔን አልገረፉኝም፣ ግን በዝሙት በመጠጥ ብቻ ባላስፈላጊ ነገር የተያዙ ሰዎች 50 50 ዱላ እና ይሄ የጩኸት ድምፅ ነው የምትሰሚው።
አዎ ያሳብዳል እሱ ራሱ።
ሳልነግርሽ ያለፍኩት አቡዬ እዛ ነዳራ ውስጥ ዋናው እስር ቤት ውስጥ ክምችት ውስጥ እያለሁ ጠዋት ጠዋት ደሜን እየቀዱ ይወስዱ ነበር። ሁሌ በቃ ይጠሩኛል። በጣም በትልቅ እቃ ነው እሱ ራሱ አዝሎኛል። የእውነት ምግብ አለመብላት ይሄ ሰቆቃው ራሱ እና እዛ ጉድጓድ ውስጥ አንድ ወር ከ8 ቀን ማለት በር እንኳን ተቆልፎባቸው አልከፈት ሲል የሚጨንቀውን ጭንቀት አስቡት። እና በጣም አስቀያሚውን
እሺ፣ እዛ ጉድጓድ ውስጥ ብቻሽን በጨለማ ሲዘጉብሽ ምግብ ራሱ እንደ ውሻ እንደዚህ ፖሊሷ መታ ብቻ በእጅ እየወረወረችልሽ ስትሄድ ሽንት ቤት መጠቀሚያ ሰዓት ላይ እየመጡ አይወስዱሽም? በቀን አንዴ ምናምን?
አቡዬ በጣም የሚገርምሽ ቀዳዳ አለ። እኔ በኢየሱስ ጨለማው ራሱ አይታይም። ቀዳዳ አለ ብቻ። እንደ እውነት እውነት እኮ ነው የምላችሁ በጌታ በኢየሱስ ጋር እንዲህ ጥንጥዬ ጥንጥዬ ቧንቧ አይታችኋል? መሬት እንደዚህ መሬት ላይ በቃ ጥንጥዬ ናት ቧንቧ። ሃይላንዱን እንኳን እንዲህ ለመቅዳት ሃይላንዱ እንትን አይ ጥንጥዬ ናት፣ ቀዳዳ አለ እንደ ሽንት ቤት ያሉት። የምሬን ነው የምላችሁ።
እዛው ስለዚህ እዛው ውስጥ ነው መጸዳጃ ቧንቧ። በቃ መውጣት የሚባል ነገር የለም ለአንቺ።
የለም።
ምግብ በቀን ስንቴ ታመጣልሽ ነበር ፖሊሷ?
አንዴ ነው የምትሰጠኝ፣ እሱንም አልበላም፣ አይበላልኝም።
እሺ መብራት የለውም ክፍሉ?
አቡዬ ምንም የለም።
ምን ብርሃን ማለት ወይ መስኮት የፀሐይ ብርሃን ምንም አይገባም?
የለም። የሆነ ብቻ ቀዳዳ ነበር ይመስለኛል፣ ግን አይሮን ወፎች ይሁን ምን ብቻ ተዘግቷል፣ ተዘግቷል። እና የሆነ ጭላንጭል ይታኛል፣ ግን ምንም አለ ምንም ቀዳዳ ምናምን የለም። ግድግዳ ነው፣ አራት ግድግዳ በቃ። እና መሀል ላይ ሊሾ ነገር አለ፣ ይሄ መቃብር የሚመስል በቃ ሌላ ምንም የለም። አንድ ጊዜ እንደውም ምግብ ልሰጠኝ ስትል ፖሊሷ ኤርትራዊ ናት፣ እዛው ሀገር ፖሊስ አድርገዋል። እጇን እንዲህ ያዤ ነከስኳት። በቃ ጨንቆኝ ማለት ነው። እና ስቃዩን ያሳለፍኩት እዛ ጉድጓድ ውስጥ ነው የተሰቃየሁት። በጣም አስቀያሚ ስቃይ፣ ሴት ልጅ ላይ ሊደርስ የማይገባ ስቃይ የተሰቃየሁት እዛ ውስጥ ነው። እና ጽፈውት ነበረ ስሜን፣ ዜግነቴን፣ የገባሁበትን ወንጀል በፓርከር ተጽፏል በሩ ላይ። እና አበሾቹ አብደላ ከሰልማን በፊት የነበረው ንጉስ ታስታውሱ እንደሆነ ያን አመት ነው የሞተው። እና እሱ ታሞ ራህማ የሚባል ነገር አላቸው። እስር ቤት፣ ሆስፒታል ምናምን እየሄዱ ይጠይቃሉ። ልብስ ይሰጣል። ብዙ አመት የታሰረ ፍርዱ ይቀንስለታል ምናምን ረመዳን ላይ። እና እንደዚህ ንጉስ ያው ትልቅ አሚር ምናምን ሲታመም እንደዚህ ነገር ያደርጋሉ። እና እንደዛ ሊያደርግ እንግዲህ ከአሚሩ ቤተሰብ የመጣ ሰው ይመጣል ያን ቀን። እና ከወጣ በኋላ ነው ይሄን ሁሉ ነገር የተነገረኝ። እና አበሾቹ ምን ብለው ይጮሃሉ? ኡበይ ኡበይ ኡበይ፣ አበሻ ነሽ ዝንዛና ውስጥ ያለሽው ዛሬ ጩይ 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 ምናምን የሚል ድምፅ ይሰማኛል። በጣም በትንሹ ነው የሚሰማኝ። ኡበይ አበሻ ነሽ ኡበይ እና ተሰማኝ። ከጎኔ አንድ እስራኤላዊት ታስራለች። በምን ምክንያት እንደሆነ እንዳላውቅም እስራኤላዊት አለች እና በራሷ ቋንቋ እሷም ትጮኻለች፣ የእሷም ድምፅ ይሰማኛል። እና በድንገት እስር ቤቱ ጸጥ አለ፣ ጸጥ አለ እስር ቤቱ። ያ ሁሉ ጩኸት፣ ሁሉም እስረኛ ወደ ክፍሉ ገብቶ ታጉሮ ተዘጋጋ ማለት ጸጥ አለ። ይሄ የሚመጣው ሰው የተባለው መጥቷል ማለት ነው። እና ተስፋ ታውቂያለሽ፣ በቃ እኔን ይዞ ሊወጣ የመጣ ነው የመሰለኝ፣ ለእኔ ብቻ የመጣ ነው የመሰለኝ። ታውቂያለሽ፣ ስለተጨነቅኩ ምንም ምርጫ የለኝም። ያለኝ አማራጭ እሱን ማሰብ ነው። እና በሀይላንድ እዛ ቤት ውስጥ እንትን ውስጥ በሰጡኝ በምጠጣበት ሃይላንድ እየደበደብኩ ጮኻለሁ። በጣም መጮህ ጀመርኩ። በቃ ይደክመኛል፣ ግን ጮኻለሁ። ትንፋሽ ጉሮሬ ሁሉ ደርቋል። እና የበር ድምፅ ሰማሁ። በሩ ተከፈተ። ምሳ ሊመጣልኝ ሁሌ ድምፁን ስሰማ ሰው እንደገባ አውቃለሁ። ድምፁ ይሰማል የበሩና በሩ ተከፈተ እና ገባ። መሽተቴን ያወቅኩት ያኔ ነው። መቆሸሼን ያወቅኩት። ሰውየው በጣም ጠረኑ፣ በጣም ጠረኑ ደስ ይላል። እና የእኔ መሽተት ያኔ የገነነብኝ የእኔ መቆሸሽ እና አስከፍቶ ገባ። ምንም አላለም። ማውዬ እውነት መልአክ ነው ለእኔ። ለአያቴ ስነግረው እንዲህ ብዬ ገብርኤልን እየለመንኩት ነበር። ገብርኤል ነው የመጣልሽ አለኝ እና አየኝና አለቀሰ። ክፉዎች እንዳሉ በጣም መልካም ሰዎች አሉ። በእውነት እውነት አያቀኝም። ምንም ታሪክ የሚያውቀው ነገር የለም። ምናልባት አንብቦ ሊሆን ይችላል። ሲያየኝ አለቀሰ። እኔ ቋንቋ አላውቅም፣ ላስረዳው አልችልም። እኔም እያየሁት አለቀስኩ። በምን ቋንቋ ላስረዳው እችላለሁ? እንዴት ስክትክት አድርጌ አወራለታለሁ? እና ያለኝ አማራጭ ማልቀስ፣ አይን አይኑን እያየው ማልቀስ ነው። እውነት አለቀሰ። በቃ ትቶኝ ሄደ ማለት ነው። ያንኑ ቀን መለፏን ይውላት ብሎ ነው የሄደው። ያንኑ ቀን ይሄ እንግዲህ ከእግዚአብሔር የተነሳ ነው እንጂ በእኔ መጋጋጥ በጠበቃ በምን አይደለም፣ በዘመድ ምናምን አይደለም። እና እሱ ከሄደ በኋላ ያው ነገሮች ከተረጋጉ በኋላ አስወጡኝ ማለት ነው። በአንድ ወር 8 ቀኔ ስወጣ መሄድ አልችልም ነበረ። አይኔ ብርሃን ማየት አይችልም ነበረ። አባያ እንኳን የለኝም። እቺ ምግብ የምትሰጠኝ ኤርትራዊ ፖሊስ ሰጠችኝ፣ ሻርፕና አባያዋን ሰጠችኝ እና አይኔን አሰሩልኝ። ብርሃኑን ማየት አልቻልኩም፣ መግለጥ አልቻልኩም አይኔን እና አይኔን ሸፍነውኝ እንዲህ መቆም አልቻልኩም። እግሬ ይብረከረክ ነበር እና ተስፋ ግን ነበረኝ። ትውጣ ብሏቸው ነው በቃ ትውጣ ተብዬ ነው በቃ ልፈታ ነው። ተስፋ ታደርጊያለሽ አይደል? ምንም ስላላደረግኩ እንደዛ ነው የማስበው። ገዳይ በሆን እኮ በቃ አምናለሁ፣ ግን ተስፋ አልቆረጥኩም እግዚአብሔር ላይ እና ያበረታኝም በእርግጥ እግዚአብሔር ነው። ያን ሁሉ ነገር አልፌ በቃ ወጣሁ በ1 ወር ከ8 ቀኔ እና ወሰዱኝ።
1 ወር ከ8 ቀን ሜርሲ ዝንዛና ውስጥ ጨለማ ቤት ብቻሽን የተዘጋብሽ ነው። 1 ወር ከ8 ቀን፣ 1 ወር ከ8 ቀን ከጨለማ ቤት ስትወጪ ነው አይንሽ ብርሃንን መቋቋም ያቃተዋል።
አልቻልኩም። አዎ፣ በሻርፕ አስረው ይዘው ሄዱ።
Okay፣ ከ1 ወር ከ8 ቀኑ በፊት ደግሞ normal እስር ቤት ውስጥ ከኢትዮጵያኖች ጋር ስንት ጊዜ ነው የቆየው?
ነዳራ ይባላል። ነዳራ ይባላል።
ነዛራ ውስጥ ስንት ቀን ነው የቆየው?
ላይ ሀቡዬ 3 ወር ከ8 ቀን ነው እዛ እስር ቤት ውስጥ ያሳለፈው።
Okay፣ 2 ወር ነዛራ፣ 1 ወር ከ8 ቀን ደግሞ ዝንዛና ውስጥ።
አዎ፣ እና አስወጥተውኝ ወዴት ነው የወሰዱኝ? ማህከማ። እና ምንም ስላልቻልኩ ቢጠይቁኝም ምን ቢሉኝ መመለስ ስላልቻልኩ ከቆንጽላ የሚያወራልኝ ሰው መጣ እና አባያ ምናምን የሰው አባያ ነው ለብሼ የሄድኩት። ያው አባያ መልበስ ስላለብሽ ሳውዲ ውስጥ።
ኔትወርክ ይዞሻል guys። እኔ ተቋርጫለሁ። ከኔ ነው ወይስ ከሜርሲ ነው? እኔ መኖሬን ንገሩኝ። ከኔ ነው የተቋረጠው አይደለም? Okay፣ ከሷ ነው። Maybe ስልክ ተደውሎባት ይሆናል። ወይኔ ነቀላት። ስልክ ተደውሎባት ትመጣለች። My goodness፣ በጣም ነው የሚያስፈራው። ግን በህይወት ካለን ምናለን ሌላ እድል አለን። አሁን እሷ እዛ ጨለማ ቤት ውስጥ ራሷን አጥፍታ ቢሆን ዛሬን አናያትም ነበር። ዛሬን አትኖርም። ዛሬ ላይ ምንን ላይ እንዳለች ትነግረናለች። አንዳንዴ መታገስ በምንም አይነት ሁኔታ ላይ ሆነን ያልፋል ማለት ያልፋል፣ ያልፋል፣ አልፈዋል፣ ያልፋል ማለት ሁልጊዜ እና ደግሞ መጸለይ ዱዓ ማድረግ ማለት ነው። በጣም በጣም ያሳዘነች በተለይ የ1 ወር ከ8 ቀን ጨለማ ቤት። ግን መቃብር የሚቆፍሩት እዛ ውስጥ ለምንድን ነው መቃብር የሚያሳዩት? ሰውን ተስፋ ለማስቆረጥ ነው ማለት ነፍሰ ገዳዩ ተስፋ እንዲቆርጥ መሰለኝ አይደል? በጣም መታለች።
ነው መሰለኝ ሀቡዬ፣ ኔትወርኬ ነው።
እኔማ ስልክ ተደውሎብሽ መሰለኝ እኮ።
ኧረ አይደለም፣ ኔትወርኬ ነው።
ኔትወርክሽ ነበር ማለት ነው። አሁን fine ነው።
እሺ፣ ያቆምኩት እንግዲህ ከቆንጽላ
ይዘውሽ محكمة ወሰዱሽ። محكمة ሄደሽ አንቺ አረብኛ ስለማትችይ ከቆንጽላ ወይም ከኤምባሲ አስተርጓሚ መጣልሽ።
አዎ፣ እና ሳየው በጣም ነው ደስ ያለኝ። ሁለተኛ ተስፋ አገኘው። ምክንያቱም ሀበሻ ነው ይነግርልኛል ውስጥ ያለውን ነገር በቃ ቋመጥኩ ልነግረው ማለት በቃ ይነግርልኛል እሱ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ ገና ሳይሰማሽ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ያደረገሽ?
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ነኝ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም፣ እግዚአብሔርም ተውከኝ አልኩ። አንድ እሱ ላይ ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደም የሚወስዱ የነበረው አብረው
ስሙ ማን ነው? ለምን ስሙን አጠቅሽም? እንደዚህ ያደረገ
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው ያሉት፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት። ደሜ ሊመረምሩ፣ እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ሊገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ፣ እና ኧረ ጭራሽ በቃ ዘጋው። ያኔ ሞትኩ በቃ። ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ፣ ከጨለማ ቤት የወጣሁት ደግሞ የራእይ ቃልሽን ለእሱ ነገርሽ እሱ ይናገርኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና።
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔ ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን፣ አብሬው ተኝቼ እንደዛ እንደዛ ነው የመሰለው። ምክንያቱም ቀጥ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ፣ እና ደግሞ አበሾቹ ምን አሉኝ፣ ደምሽን የሚወስዱት እርጉዝ ነሽ ብለው ነው፣ ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ፣ እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡ፣ ready ነው ሆኜ የምጠብቀው። ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩ። እዛ ውስጥ እንዳይከቱኝ።
የጉድጓዱን ስቃይ ይሄን ያህል ነው የፈራሽው እና ወደዛ ላለመመለስ ኔትወርክ ያዛት።
እኔ ላለመግደሌ guys አለው ቆማለች።
Social ግን ድምፅሽ ይሰማል፣ ፎቶሽ ግን ቪዲዮሽ ቆሟል። አሁን መለሰሽ። አሁን okay ነው ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ ገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አያወጣኝማ። ደግሞ እዛው ልሞት ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩት እና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላል ምንም አላረገችም እቺ ልጅ አለ እዛ የተቀመጠው ሰውዬ ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ። እና በቃ።
ተዘጋጀው። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀልና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ እና በጣም ለኩትና እኔ ነኝ የገደልኩኝ አልኩ።
እሺ ምንድን ነው?
ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላ ምንም አላረገችም እቺ ልጅ አለ እዛ የተቀመጠው ሰውዬ ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም፣ ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ። እና በቃ ለመሞት ተዘጋጀው። መሞት ይሻላል።
ልክ ነህ ሀቲብ ሁሴን።
እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀልና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ እና በጣም በብዙ ወንጀል የታሰሩ አበሾች ናቸው። ግን ያለቅሱ ነበር ስለ እኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከእነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን እና ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ እና እናቴ ደሴ ያለችው እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶች ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no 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 አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘሱ። በቃ ወደ ሞት በቃ ደን እና ሀቡዬ ላውራ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከር ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል። ሀቡዬ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አልኩ። በቃ እግዚአብሔርም ታውቀኝ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል? ማለት ምንድን ነው እኔ የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው። አለቀስኩና እዛ እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለች። ቀለል አድርገው ነው የሚያወሩት። እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ የገንዘብ አላልኩ፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል። እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠዋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
አዎ፣ ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ፣ ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ ያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራሁ፣ ወሰዱኝ እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል
ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራሁ። በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔር ስለ ሞት የሚያወሩ አይመሰለኝ።
አለ 30 ደቂቃ።
ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠንም። በቃ እየተማከሩ ነው አልኩ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብ እና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔ የማያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጨምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ ይዤ ፈራው። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አለ። አሁን ደግሞ ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርባ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮህ አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው
ይጠብቁኛል ማለት ነው። የፖሊስ ጣቢያው በር ላይ እና ወጣሁ። እኔ የመሰለኝ ማረጃ ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አቦሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ። ሳይ ወሊድን አየሁት።
የቅድሙን እንኳን አስገባው ስንት ብር አለሽ? እሺ እንጀራ ውሰጂና አንድ ላይ ያስገባልኛል።
ይሄ ያን ቀን ነው ራሴን የሳትኩት። አቡዬ ይሄ ምን አልኩ ቀን አልኩ ነፃ ነሽ የተባልኩ ቀን ራሴ ወደው በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ወደኩ። ያን ቀን ወደኩ፣ ራሴን ሳትኩና እግዚአብሔር ደግ ነው።
ሰው ገሎ እሷ ከዛ በቃ ልትዛ አረብ ሀገር ነገር ነው እራሱ አውርታው ነበር።
የልጅነት አምላክ።
ዝም ብላ በቪዲዮ አይቻልም።
ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው። እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ።
አልገደለችም።
13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃሉ። ይሄ ጥርሷ ወላልቆ ምናምን አስበሽዋል። ያ ዕጣ ይደርሰኝ ነበር ወይ ሞቼ ነበር። እና በጣም ብዙ ደጋግ ሰዎች አሉ ሳውዲ ውስጥ። አሁን ለሳውዲ፣ ለአረብ፣ ለሙስሊም፣ እናቴ ሙስሊም ናት፣ እኔ ለእስልምና ጥላቻ የለኝም። ግን በስህተት እንደዚህ አይነት ነገር አሳልፌ ያለው አንድ ልጅ በቀደም በጣም ከፍቶት 13 ዓመት ኮንትራት ቤት እየሰራው ነው እና ሙጭ እየተሰቃየው ነው ስትል የስቃይን ጥግማ ነው አይቻለሁ። ግን እግዚአብሔር መልካም ነው። ከዛ አሳልፎኝ ዛሬዎች በሞገስ ውበት ሰጥቶኝ እንደዚህ እየኖርኩ ነው እና እንደዚህ አይነት ስቃይ አሳልፍ ያለው ብዬ እሷን ላጽናና ሳወራ ነው record አድርገው እንግዲህ ብዙ ቦታ አያዩ ሰዎች መተሽ አውሪ ምናምን አሉኝ እና ይሄን ሁሉ አሳልፌ ሀውዬ የዛሬ 13 ዓመት
ወጥተሽ ግን የት ሄድሽ? ማለት እንደወጣው ወሊድን ሹፌራቸውና እነሱ ናቸው የሚወስዱሽ?
ያውልሽ ልነግርሽ እኮ ነው። አወጡኝና ይዘውኝ ሄዱ እና እኔ ስሞት ለካ ሰደቃ ለቤተሰቦች እንዲያደርጉ ገንዘብ በርሜል ምናምን ይሄ ሳውዲ ሳጥን በርሜል አይታችኋል? እንደሱ አይነት ምናምን ተዘጋጅቶ ሊላክ ለቤተሰቤ እኔ ስሞት ማለት ነው ሰደቃ እንዲያደርጉ ተዘጋጅቶ ነበር። አምነው እነሱ እንደምሞት ማለት ነው። እና እሱም ሰጡኝ። እዛ የደበደበችኝ ፖሊስ እንደውም የጆሮ ወርቅ አረገችልኝ sorry ብላ እዛ ትቀጠቅጠኝ ነበረች ፖሊስ እና በጣም ነው ያሳዘንኳቸው የደበደቡኝ ሁሉ እዛ ያሰቃኝ ተሽከርካሪ ወንበር ላይ ያስቀምጡኝና የሆነ ክፍል ውስጥ አንድ ቀን ማታ እንትን የለበሱ ናቸው እንደዚህ ቶብ ምናምን ያስፈራሉ እና መሀል ላይ ያስቀምጠውኝ አንዱ ይጠይቀኛል፣ አንዱ በጥፊ ሲለኝ ወደ አንዱ ያዞረኛል። ዝም ነው የምለው። ካለቀስኩም ያው ዱላው ይጨምራል ምናምን ማለት ዝም ነበር የምለው እና ሌሊት መልሰው ይወስዱኝ ነበር እና እነዛ ሁሉ sorry አሉ። ያው sorry ምንም አያደርግልኝም፣ ግን በቃ እግዚአብሔር አከበረኝ፣ ነፃ አወጣኝ። ማለት እውነት ከሆነ እውነት ምንም የትም የትም አይወድቅም እና ተወሰድ ለቤተሰቤ ሊላክ የነበረ ሰደቃ እንዲያደርጉልኝ የተዘጋጀ ነገር ነበር። እሱን ሰጡኝ። ወጣሁ ማለት ነው በሰላም። ያው አይምሮዬ ልክ አልነበረም። ወደ 6 ወር ምናምን ትንሽ በቃ ይጨንቀኝ ነበር።
የኔ ጥያቄ ማን ተቀበለሽ? ግን እህትሽ ነበረች። ማን ተቀበለሽ? ከእስር ቤት በር ላይ ማን ወሰደሽ?
እህቴ ጠቡቅ የሚባል ሀገር ፀጉር ቤት ነው የምትሰራው። እህቴ ጠቡቅ የሚባል ሀገር ለስራ ሂዳ ነበር፣ የሰርግ ስራ ነበረ እና ፀጉር ቤት ነው እሷ የምትሰራው ነበሩ ቤተሰቦቼ። ተወሰዱ። የሟቹ ቤተሰቦች ይሄን ስጦታ ለቤተሰብ ሊልኩ ነበር። ሳላውቅ እኔ ሚስጥራቸውን ደብቄያለሁ። አቡዬ መጠጥ አይተሻል? ምንም ነው አላየሁም ያልኩት። ይሄን ያው ባለማወቅ ቋንቋ ባለመቻሌ፣ ቋንቋ ብችል እለፈልፍ ነበር፣ ግን አንዳንዴ ዝም ማለትም ጥሩ ነው እና አላቅም በማለቴ የእነሱ ሚስጥር ደብቄያለሁ እና ሰውየው ግብረ ሰዶም እንደሆነ ታወቀ። ያው ግን ሚስጥሩ እንዳይወጣ ተሸፋፍኗል። ሟቹ እንዲደፍረኝ ሲል ነው ገዳዩ ሊደፍረኝ ሲል ነው የገደልኩት ሲል በኤሌክትሪክ ነው አሰቃይተውታል። የሟቹ ዘመዶች ተጠይቀው ይገደል ወይስ ሲባሉ ሚስትም ልጅም ስለሌለው፣ ሚስት ቢኖረው ሚስቱ ነበረች የምትጠየቀው። ስላላገባ በህይወት ዘመኑ ግብረ ሰዶም ስለሆነ እናቱ ተጠየቀች።
እናቱ ስትጠየቅ ልጄ እንደሞተው ይገደላለች። ሰውየው የግብፅ መንግስት ተከራክሮለት ምናምን ነበር በገንዘብ ምናምን፣ ብቻ ሰውየው ተገደለ። እኔም ነፃ ወጣው እና ሰዎቹ ወሰዱኝ፣ ማረፊያ ቤት አዘጋጁልኝ። ያው ነፃ ስለወጣው እኔ ምንም
ሰዎቹ ማለት የሟች ቤተሰቦች ሚስጥራቸውን ስለጠበቅሽላቸው እነሱ ቤታቸው ወሰዱሽ። ሰውየው የሞተበት ቤት ማለት ነው።
ልጅ አለቻት። የሟቹ እህት ልጅ ቤት ወሰዱ። የሟቹ እህት ልጅ ቤት፣ ስሟን ያው መጥቀስ ካለብኝ ይጠቅሳለሁ፣ ግን ያው እሷ ጋር ሄድኩና እሷ በቃ አቀፈችኝ፣ አዘነችልኝ በጣም። ምክንያቱም ገጽታዬ ፍጹም ተቀይሮ ወደ ፀጉሬ ተላጭቼ ምናምን በጣም ተጎሳቁዬ ነበረ፣ ከስቼ በጣም ጠጉሬ ምናምን እና አዘኑልኝ፣ በጣም አዘኑልኝ። ምክንያቱም የገዳዩን ስቃይ ነው እኔ የተቀበልኩት። ያው መሆን ስላለበት ሆኗል፣ አለፍኩትና እግዚአብሔር ደግ ነው። ዛሬ ይኸው አለው። ይሄ ነገር እንግዲህ ብዙ ሰዎችን ያጽናናል፣ ያስተምራል። ብዙ ስቃይ ውስጥ ብናልፍም ማያልፍ ነገር የለም፣ ያልፋል እና ለጥንቃቄም ነው። አንዳንዴ ሳናቅ ብዙ ነገር እናደርጋለን እና እኔ አለማወቄም ልጅነቴም ነው። System ኡ ደግሞ ያኔ እንደ ቴክኖሎጂ አልነበረ ማለት እንደዚህ social media ብዙ የለም። ዮኒ ማኛ ብቻ
ማለት አለማወቄ ስትይ አንቺ እኮ በሰዓቱ ሰውየውን አልነካሽውም፣ ሬሳውን አልነካሽውም አልሽ እንጂ።
ያው በምን አለው እኔ ነኝ የተገኘሁት።
በሩን ነክተሽዋል። በሩ ላይ አሻራሽ ስለተገኘ።
እና እኔ ነኝ የተገኘሁት። ራቁቱን መገኘቱ ሰውየው፣ አገሩም ሳኡዲ መሆኑ፣ አበሻ ደግሞ ቀጥታ የሚያስቡት እንደምንተኛ ነው። ስትሞላፈጭ ያለች ልጅ አለች። ተሞላፍጭ አይደለም ግን ቀን ጣለኝ በዚህ ነገር።
እኮ ማናችንም ሊያጋጥመን የሚችል ነገር ነው በህይወት፣ አናውቅም የሚያጋጥመን። እኔ እዚህ ጋር ያንቺን ጥፋት ምንም አላየውም። አንቺ ልጅነት ምናምን ያልሽው just በሩን መንካትሽ፣ አሻራው በሩ ላይ መገኘትሽ እንጂ ማንም ሰው ሰው ወድቆ አይቶ ዝም አይልም። መጮህሽ ትክክል ነሽ። ስትጮሂ ፖሊስ ይመጣል። ማንም ሰው ሰው ወድቆ ብና አንነካውም፣ ግን እንጮሃለን።
አሁን ግን ያው ብዙ ነገር ተምሬያለሁ። መንካት አይደለም አላልፍም እንደዚህ አይነት ነገር ባለበት እና ይሄ እንግዲህ ትምህርት ይሆናል፣ መጽናኛ ይሆናል ለብዙ ልጆች። እንደዚህ አይነት ነገር ያሳለፍኩ አልመስልም።
በጣም ጀግና ነሽ። ግን ማለት ሰዓቱ በተለይ ጥቁር እንትን ውስጥ ጉድጓድ ውስጥ በሰው ልክ ነው አይደል?
ጨለማ ቤት ውስጥ
ቦታው በሰው ልክ ነው የተሰራው። አንድ ሰው መቆሚያ ወይ መቀመጫ ልክ ነው ዝንዛን የሚባለው።
አዎ በቃ እንትን ነው፣ መሀሉ ላይ እንትን አለ፣ ይሄ ሊሾ አለ እንዲህ ግሬ
ቁጭ ነው የምትይው፣ በቃ ቁጭ ነው የምትይው።
እና ቆማለሁ። ሌላ ምንም አታደርጊም፣ ጨለማ ነው።
ወይ መቆም ወይ መቀመጥ። መቀመጥ ሲሰለችሽ ትቆሚያለሽ። የሚያወራሽ ሰው የለም። ይሄ ራሱ እኮ ያሳብዳል እኮ፣ ማለት ከማንም ጋር አለማውራት።
እስከ ዛሬ ህመሙ ይሄ እስር ቤቱ ገዳይ መባል ምናምን አይደለም። እስከ ዛሬ የሚያመኝ እዛ ውስጥ ያሳለፍኩት ስቃይ ነው። የወር አበባ ማየት ማለት እዛ ጉድጓድ ውስጥ ለሴት ልጅ በሙቀት በዛ በሳውዲ ሀገር እሱ ነው። ያቺ አንድ ወር ከ8 ቀን ናት የምታመኝ እስከ ዛሬ። እሱ ነው የሚያመኝ፣ በቃ እሱ ነው የሚያመኝ እና እግዚአብሔር ደግ ነው።
አንቺም ጀግና ነሽ። ይህንን አልፈሽ እስከ ዛሬ ማለት ያንን ሰዓት ማለፍ ከባድ ነው። ሰዓቱን ጠዋትና ማታውን አታውቂውም። የሚያወራሽ ሰው ከጎንሽ ሳይኖር ማለት ትልቁ እስር ቤት ውስጥ እያለሽ at least ኢትዮጵያኖች ታወራላችሁ። የት ሰፈር ነሽ? ስለ ትምህርት ቤት ስለምን ሰው ከአንድ ሰው እንኳን አብሮሽ ከታሰረ ከዛ ሰው ጋር እያወራሽ እያወራሽ ጊዜው ይሄድልሻል። ብቻሽን ግን እዛ ውስጥ አንድ ወር ከ8 ቀኑን ለብቻሽ ያደረጉሽ አለማበድሽ ጥንካሬሽን ያሳያል።
መከራ።
ለፈጣሪሽ ላይ ያለሽ እምነትን ያሳያል። ገባሽ?
ውይ እሱ አይረሳው ማሙዬ፣ በቃ ትዝ ይለኛል፣ እያንዳንዷ ቀን ትዝ ይለኛል። በጣም አስቀያሚው ስቃይ ያ ነው። ይሄ መገፋቴ መመታቴ ምናምን okay፣ ያው እስረኛ ገዳይ ተብሎ ሲገባ ሊመናጨቅ ምናምን ይችላል። ግን እዛ ጉድጓድ ውስጥ እዛ ቤት ውስጥ ሊተውኝ ይችሉ ነበር። እዛች ቤቷ ውስጥ እዛ ሳያስገቡኝ እዛች ቤቷ ውስጥ ሊያደርጉኝ ይችሉ ነበር። አልበርም ወይ አልተንም፣ ግን ያው በቃ እዛ ውስጥ
ከሚለው እኮ እንደዛ የሚያደርጉት እኮ ለመሰለሽ ያ ስቃይ ሲበዛበት ማንም ሰው ያምናል።
ሄሎ፣ ጤና ይስጥልኝ።
ቶሎ ከዛ ስቃይ ይላል። ይኸው በመጨረሻ ያንን መቋቋም አቅቶሽ ያለ ኃጢአትሽ ያንን መቋቋም ስላቃተሽ እኔ ነኝ የገደልኩት አልሽ። ለምን ቶሎ እንዲገሉሽ እና በቃ መገላገል ስለፈለግሽ
እሺ።
እነሱም አላማቸው ያ ነው።
አልኩኝ እኮ እኔ ነኝ የገደልኩት አልኩ እኮ በቃ ምክንያቱም ያስጨንቃል፣ ውይ ያስጨንቃል፣ በጣም ነው የሚያስጨንቀው። በቃ አረ እሱ ነው እስከ ዛሬ 13 ዓመት ውስጥ አልፏል። ግን እስከ ዛሬ ያ ነገር ትዝ ሲለኝ አልችልም። በጣም አስቀያሚው ቦታ በቃ ያ ቦታ ነው ዓለም ላይ፣ ሌላ የትም የለም። አስቀያሚ ቦታ።
ከዛ ውስጥ ግን የሰማሽው ታሪክ የለም? ሞቶ የወጣ ሰው የለም? እዛ ያለን
አብዛኛው ሰው እዛ ዝንዛና ውስጥ ይሞታል። አብዛኛው ሰው
ራሱ የሚያጠፋበት ነገር የለም።
ዝም ብሎ ይሞታል። በቃ በመጮህ ብዛት በምናምን ብዛት አብዛኛው ሰው ይሞታል። እና ይሄ የተጻፈ ነገር አለ ግድግዳው፣ ይሄ በቃ የተጫጫረ ነገር አለ። በቃ ግድግዳው ሙሉና
ስቃይ ነው ሰው።
አስቀያሚው ቦታ ለእኔ ዓለም ላይ እሱ ቦታ ነው። በቃ ምድራዊ ገሃነም ነው እሱ ቦታ እና ለምን እንዳዘጋጀ
መቃብር ማለት ነው እኮ በቃ አይደል? በሰው ልክ የተሰራ መቃብር፣ መብራት የለው ምን የለው፣ ጨለማ ቤት ውስጥ።
በቃ ምግብ የምትሰጠኝ እንዲህ ውርውር ነው የምታደርግልኝ። በቃ ሌላ ምንም የማየው ነገር የለም። እና ይታየኝ ነበር። አይምሮ የሚስለው ነው ግን አይምሮ የሚስለው ነገር ነው። ራቁቱን የሆነ ሰው ቆሞ ይታየኛል ምናምን፣ ደግሞ አይጦች ምናምን እንትን ይሯሯጣሉ ምናምን እና ብትጮይ ብትጋጋጪ ማንም አይሰማሽ። ግን ጮህ ነበር፣ ያው ማንም ላይሰማኝ ጮህ ነበር፣ በጣም ጮህ ነበረ። በጣም በቃ አልኩሽ እኮ እዚህ ዓለም ላይ ለእኔ ያ ቦታ ነው አስቀያሚ ቦታ፣ አስፈሪ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ።
አዎ እንኳን ከዛ ወጣሽ። ግን ከዛም በኋላ ከወጣሽ በኋላ የስነ ልቦና ሐኪም ምናምን ለማየት አልሞከርሽም?
አዎ እንደዛ አድርገውልኛል፣ ሕክምና ምናምን። ግን ያው አይመለስም አቡዬ፣ ምንም የስነ ልቦና ጋር ሂጅ ምናምን ምንም።
ማለት በአረብኛ ነው የስነ ልቦና ሐኪም ጋር የወሰዱሽ? ሰዎቹ ጋር ቆየሽ እንዴ ከእስር ቤትም በኋላ?
ቤት ተከራዩልኝ። ቤት በቃ ተቀመጥኩና ድምፅ መስማት አልፈልግም ነበረ፣ ፈራ ነበረ በቃ። እና ማታ ላይ ይሄ ሰማዩ ራሱ ቅርብ ይመስለኝ ነበር። ምን አይነት እኮ ነገር ይሄ እየቀረበኝ ይመስለኝ ነበር ሰማዩ በቃ አጠገቤ ይመስለኝ ነበርና በደንብ ነበር የምተነፍሰው። በደንብ በቃ መተንፈስ አልችልም ነበር፣ እታፈን ነበር እና አዎ ነፍሴ ይጨነቅ ነበረ።
ነበረ።
በጣም የሚገርመው ያን ሁሉ ስቃይ አይቼ ያን ሁሉ መከራ በልቼ አንድ አመት ቆይቼ በቃ ኢትዮጵያ ልሂድ ብዬ ኢትዮጵያ ልሄድ ባስ ውስጥ እንደነገርኩሽ ሰውየውን አግኝቼው ይሄን ከቆንስላ ሊያስተረጉም የመጣውን ሰው የሚያቀኝ እንደዛ ነው። ተጎሳቁዬ ፀጉሬን ተላጭቼ እሱ የሚያቀኝ በዛ ነው። እኔ ግን አልረሳሁት። በደንብ ነው ያየሁት።
የተፋ ትረሺዋለሽ እንደዚህ አይነትን ሰው።
ሁለታችንም ባስ ውስጥ ቆመናል። Plane ኑ ጋር እስክንደርስ ቆመናል እና ፊት ለፊቱ ሄድኩ እና ይሄ ሲቃ ታውቂያለሽ፣ አለቀስኩ። ያን ቀንም ታውቂያለሽ፣ እግዚአብሔር ደግ ነው። በቃ አቆመኝ ፊት ለፊቱ እና አጮ ነገር ኤርፖርት ነው ሌላ ወንጀል ነው እና ታውቀኛለህ አልኩት። አላውቅሽም አለኝ። ታውቀኝ እኔን አላወቀኝም አልኩት። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ። እግዚአብሔርን አልኩት አቡዬ እና አዲስ አበባ እንገናኝ አልኩት። ቦታ ቀየረ እና ስልክ የለኝም። ቤተሰቦቼ ሊወስዱኝ መኪና ምናምን ይዘው እየጠበቁኝ ነው። እና አንድ ያጎቴ ልጅ አለ። ለሱ ቶሎ ስልክ ለምኜ ያ ሊያስፈርድብኝ የነበረው አበጋዝ ነው ደብድቦልኛል። ሲሆን በቃ ብነክሰው ምናምን ደስ ይለኝ ነበር። ደብድቡልኝ እሺ አሁን ይወጣል አልኳቸው እና ሻንጣ አብረን ነው የምንጠብቀው እና በቃ እየጠበኩት ሰውየው ግን እንዴት እንዳመለጠኝ አላውቅም። ጠፋ። ወንድሜ ራሱ እየጠበቁት ነበረ ውጭ። በቃ እንዴት እንደተናደድኩ አቡዬ፣ በቃ ብነክሰው ምናምን ምናምን ደስ ይለኝ ነበር። ግን በቃ እግዚአብሔር ደግ
ብታውቂው የዛኔ ፎቶ ብታነሺው ጥሩ ነበር። አሁን social media ላይ እናወጣው ነበር። እንደዚህ አይነት ሰዎች መዋረድ አለባቸው፣ የገዛ ዜጋቸው ላይ የሚፈርዱ። አንቺ በሰዓቱ የተሰማሽን ስሜት እኔ feel አድርጌሻለሁ። በአረቦች እየተደበደብሽ ጨለማ ቤት ተዘግቶብሽ ያለ ኃጢአትሽ ሳትገድይ ገደልሽ ተብለሽ እየተሰቃየሽ ልክ ኢትዮጵያዊ ስታይ ልክ የእናትሽን ልጅ ወንድምሽን ያየሽ ያህል ነው የሚሰማሽ።